ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? እኔ ማቲያስ ገሰሰ ነኝ። ይሄ የማቀርብላችሁ እንግዲህ Ethiopian politics በሚል የጀመርኩት አዲስ ተከታታይ ነው። ይሄ ሰባተኛው ተከታታይ ነው ወይንም ሰባተኛው ቪዲዮ ነው። እንግዲህ ዛሬ በፈረንጆቹ ቀን አቆጣጠር August 26 2005 ዓመተ ምህረት ነው፣ 2025 ዓመተ ምህረት ነው። እንግዲህ ይሄ EP የሚለው የኢትዮጵያ ፖለቲካ በሚል ተከታታይ የማቀርበው ቪዲዮ ዋናው ሀሳቡ ምንድን ነው? አንድ መተማመን ያለብን ነገር አለ። በሀገር ደረጃ በብሔር ነው መግባባት ያለብን ነገር መርህ አልባ የስልጣን ሽኩቻ ነው የኢትዮጵያን ኢኮኖሚ ያቀነጨረው፣ የኢትዮጵያን ፖለቲካ ያቀነጨረው። ከዛም ጋር ተያይዞ አሁን ለምንገኝበት እንግዲህ በ IMF ም ሆነ በ IFS ም ሆነ ወዘተ ለሚቀርቡት የአሳፋሪ የሆኑ ከሰሃራ በታች ካሉ የአፍሪካ ሀገሮች አንጻር እንኳን በጣም ደካማ የሚባል ኢኮኖሚ፣ ልክ ያልሆነ፣ የተዛባ፣ የዘመናዊ ኢኮኖሚ ቅርጽ የሌለው ኢኮኖሚ እንድንይዝ፣ ማለት ከፍተኛ የግብርና ተጽዕኖ ያለበት፣ ከፍተኛ ማለት ነው በኢንዱስትሪው 95% የኮንስትራክሽን ተጽዕኖ ያለበት፣ manufacturing ኡ ከ5 በታች የሆነ፣ ከተሜነቱ ከ22% ያላለፈ ወዘተ እና taxed ሊሆን የማይችል፣ የመንግስት tax to GDP ratio ተዋሽቶበት 7.5፣ እውነቱን በቃ ሀቁን ተናገር ከተባለ በእነሱ 6.8፣ በእኔ ምናልባት 4.9 ወዘተ percent የሆነው እንደዚህ አይነት ላይ የተጋለጥነው በሀገራችን ለስልጣን የምናደርገውን እሽቅድድም መርህ አልባ በሆነ መልኩ ስለምናደርገው ነው። ተራ የስልጣን ሽሚያ ነው ማለት ምንም መወሻሸት፣ ምንም ማደባበስ አያስፈልገው። በኢትዮጵያ ስም ሊደረግ ይችላል። የሆነ በሆነ የህብረተሰብ ክፍል ስም ሊደረግ ይችላል። እውነተው ግን ተራ ገድዬ፣ ቀምቼ፣ ዘርፌ ስልጣን ሊያዝ ነው። ስልጣኑም ከተያዘ በኋላ ምንድን ነው የሚያዘው ተብሎ ሲጠየቅ ምንም ነገር የለም። በአገልግሎትም በግብር ስብሰባም በእርዳታም ወዘተ የምትመጣ ያቺ ግምጃ ቤት የምትገባ አመታዊ ግብር አለች ነው ብር፣ እሷ ላይ አዛዥ ልሆን ነው። ይሄ ነው የሚያራኩተን። ይሄ ነው እንደ ሀገር አቀንጭሮ ተቋማችንን ምንድነው አስልሎ ወዘተ ወዘተ አዳክሞ የያዘን ነገር ይሄ ነው። እና ለዚህ ማስረጃ እንዲሆን እንግዲህ በዘመነ ደርግ በኢህአዴግና በደርግና በኢህአፓ መካከል እንዲሁም በመኢሶን መካከል የተደረገው ትግል እሱ ያሳየናል በሚል እንግዲህ ብርሃነ መስቀል ከተያዘ በኋላ ለደርግ ምርመራ ቢሮ ሰጠው በተባለው ቃል ላይ የሚቀርቡትን ነገሮች እንመልከታቸው ብዬ ነው የማቀርበው። እንግዲህ እስካሁን በነበሩት ስድስት ቪዲዮዎች እንዳየነው በተለይ በስድስተኛው መጨረሻው ላይ የደረስንበት ክፍል ምንድን ነው? እንግዲህ ግንባር እንፍጠር አላቸው ደርግ፣ አብረን እንስራ እና እነሱ እንዴት እንጋበዛለን ነው አንዱ ነገራቸው። የምን አንተ ማነህ ለምን ትጋብዘናለህ ነው። ግን ያንን ፊት ለፊት መናገር በጣም ከባድ ስለነበረ፣ ምክንያቱም ማጋባዥ ሆነ ማተጋባዥ ሆነ ጉዳዩ እሱ አይደለም። ዓላማው ኢትዮጵያን በብሔራዊ ዴሞክራሲያዊ አብዮት ወደ አንድ ቦታ ማድረስ ከሆነ እና የእነሱም ዓላማ ይሄ ከሆነ፣ የመንግስትም ዓላማ ይሄ ከሆነ፣ መንግስት ጋበዘ አልጋበዘ ትንሽ እንኳን የሆነ የመበለጥ የመቀደም ስሜት ሊፈጥር ቢችልም ነገር ግን ለሀገር ሲባል ሰው እንኳን ይሄን ሌላም ነገር ይታገሳል። መታገስ ነበረባቸው። እንግዲህ ያንን አንታገስም ማለት ሰበብ ፈልገው አንመጣም እንዳይሉ ያሳጣቸዋል። ገብቷቸዋል። ስለዚህ ማድረግ የፈለጉት ምንድነው? ስብሰባው ከመካሄዱ በፊት በኢህአፓና በደርግ መካከል ቅራኔ ፈጥረው ነጭ ሽብር የሚባለውን ለማወጅ ነው የፈለጉት። ከዛ አንድ ጊዜ ደም ከተቃቡ በኋላ ነገሩ ይበላሻል። ስለዚህ የስልጣን ሽሚያው በትብብርና በሰላማዊ ማዕቀፍ ሳይሆን በጠብና በድብድብ የሚፈታ ይሆናል እና ደርግ ውስጥም ሰው ስላለን፣ ህዝብ ውስጥም ብዙ ስራ ስላለን፣ የተወሰነችን ብትሆን 100ም 200 የታጠቁ ቡድኖች ስላሉን እነዚህ ነገሮች አስተባብረንና በጊዜያዊ ኃይል በነውጥ ኃይል ስልጣን እንቀማለን ወይንም ደግሞ መንግስትን አንበርክከን ወደ መደራደር እናመጣዋለን የሚል አካሄድ ለመከተል ነው የፈለጉት ማለት ነው። እና በዚህ ጉዳይ ላይ ከመንግስቱ ጋር የመገናኘት ነገር ተፈጠረ። መንግስቱ ኃይለማርያም ጋር ቀጥታ ግንባር ለግንባር ተገናኝተው ቁጭ ብለው መወያየት መንግስቱ እወያያለሁ፣ ችግር የለም፣ ኑ እንነጋገር አለ። No, no፣ እና ግን ከመገናኘታችን በፊት አንድ ሶስት ሻምበሎች ልኮ፣ ሻምበሎች ማለት የሻምበልነት ማዕረግ ወይንም የኮሎኔልነት ማዕረግ ያላቸው አንድ ሁለት ሰዎች፣ ሶስት ሰዎች ልኮ፣ ከኢህአፓ ደግሞ የተወሰኑ ሰዎች ተወክለው መጥተው መንግስቱና ፓርቲው ኢህአፓ የሚገናኙበትን ቅድመ ስራ ለመስራት፣ ለምሳሌ ሊመዛዘኑ፣ ሊተያዩ፣ ምን አይነት commitment አላችሁ ሊባባሉ ብለው እንግዲህ ተዘጋጅተው ያንን ስብሰባ ይላል፣ like ነው፣ ቅድመ ስብሰባ ይደረግ እና የኔ ወኪሎች ይምጡ፣ ያናግሯችሁ፣ እናንተም ወኪሏችሁን ላኩ፣ ተነጋገሩ። በመሰረታዊ መርሆቹ ላይ ከተግባባንና ምናምን ከተባለ እንግዲህ ከዛ በኋላ መንግስቱ ኃይለማርያም እና ሌሎቹ ደግሞ በሰላም ሊገናኙ ማለት ነው። እና ያ እየተደራረገ እያለና ምን አይነት ይሁን፣ እንዴት ይደረግ፣ ይሄ ነገር ስምምነቱ ካልጸደቀስ እየተባባሉ መከራከር ጀመሩ። ማለት ካልተስማማንስ ምን የሚባል አሉባልታ አስጀመሩ። በደርጉ ጽሕፈት ቤት ውስጥ የ30 የኢህአፓ አባል የሆኑ ሰዎች ስም ዝርዝራቸው ሲዘዋወር ተገኝተዋል ነው። ሲዘዋወር ነው። ምን በሚል ነው የሚዘዋወረው? ምንም የሚታወቅ ነገር የለም። ግን ዝም ብሎ ለሽርሽር አይደለም የሚዘዋወረው። ያው ከተዘዋወረ ሊረሸኑ ለሚል ነው የሚዘዋወረው ብለው ምንድን ነው እነሱ የሚፈልጉት? ቁርሾ ፈጥረው ግጭት መፍጠር ነው። እና በዚህ እንደዚህ ተንጠልጥለው እያሉ ዮሴፍ አዳነ የሚባል የማን ነው ስሙ? የኢህአፓ የፖሊት ቢሮ ወይ የማዕከላዊ ቢሮ አባል ወይም የሁለቱ አባል የሆነ ልጅ ተያዘ ይላል። እና ዝም ብዬ እንደው curious ሆኜ አንድ Copilot የሚባል የማይክሮሶፍት እንትን አለ፣ የማይክሮሶፍት ይሄ ነው አለኝ። እንግዲህ የሚያውቁት ሰዎች እንደው ማን ነው ብዬ ለማወቅ ስለጓጓው AI አለ እና ይሄ ነው እንግዲህ ዮሴፍ አዳነ የሚባለው ልጅ። ይሄ ልጅ ይያዛል ማለት ነው። ይሄ ልጅ ይያዛል እና እሱ ሲያዝ ከዛ በኋላ በቃ ነገሩ ይፈርሳል ማለት ነው። ምንድን ነው የሚባለው? እንትኑ ሊካሄድ አልቻለም። ከዚህ በኋላ ሊሰበሰቡ አልቻለም። ሌላ ነገር ውስጥ ገቡ ማለት ነው። ይሄ ዮሴፍ አዳነ የሚባለው ልጅ በደርግ ተያዘ። እንግዲህ Copilot የሚባለው AI እንዳለው ምን ያህል እውነት እንደሆነ ኢህአፓን በደንብ የሚያውቁ ሰዎች ይመስክሩ። እሱ ነው ወይ ዮሴፍ አዳነ አላውቅም። ግን እሱ ልጅ እንግዲህ ተይዞ እንትን የሚለው በኋላ ላይ በደርግ ተገደለ ነው። እና መጨረሻ ላይ ምን ይወሰናል? ስምምነቱ ካልተረጋገጠ ኢህአፓ እርምጃ ይውሰድ ነው ማለት መስማማት ካልተቻለ፣ ምክንያቱም የ30ዎቹ ስም እየዞረ የ50 የኢህአፓ አባላት ስም እየዞረ ስለሆነ ደግሞ የሚያስገድለን መንግስቱ ኃይለማርያም ነው የሚል ውሳኔ አመጡ። ዝም ብለው ነው ግን ምንም ማስረጃ የላቸው ራሱ በፓርቲው ደረጃ። ስለዚህ ከመንግስቱ ኃይለማርያም ጋር ተገናኝተን መስማማት ካልቻለን መንግስቱ ኃይለማርያምን እንገለዋለን። Personally target አድርገን ነው፣ personally target አድርገን መንግስቱ ኃይለማርያምን እንገለዋለን ብለው ይወስናሉ በድምፅ ብልጫ። እና ከዛ የጸጥታ ችግር ተፈጥሮ በዚህ ዮሴፍ አዳነ በሚባለው መያዝ ምክንያት ችግር ተፈጥሮ ሳይገናኙ ለብዙ ጊዜ ከቆዩ በኋላ በስተመጨረሻ እንግዲህ ተስፋዬ ደበሳይ የሚባለው ሰው ይመጣና ተስፋዬ ደበሳይ ለብርሃነ መስቀል ደርግ ውስጥ እኮ አለማየሁ ነው ምናምን የሚባል የእኛ አባል አለ ሲለው ይደነግጣል። ማለት እንግዲህ ብርሃነ መስቀል እና አባል አለን ይለዋል። ምን የሚያደርግ አባል? በቃ የእኛ አባል ነው እና የሚለን እሱ በተለይ መኢሶኖችን እኛ ደርግ ውስጥ የደርግ አባል እዛ 120 ውስጥ ማለት ነው የደርግ አባል የሆንነው እኛ፣ የደርግ አባል የሆንነው እኛ መኢሶንን ከላይ ስንመታው ኢህአፓ ከስር ይምታው እና እናጣብቃቸው የሚል ነውና በዚህ እርምጃ እንቀጥል። ስለዚህ ነው መምታቱ ይሄ ነጭ ሽብሩ ይታወጅና መንግስቱም ምናምኑም መኢሶኖችም ይመቱ የሚል ሆነዋል ይለዋል።
የዚህን ጊዜ ነው እስካሁን ድረስ እንግዲህ እንትና የሚያስበው እንደሚመስለው፣ ብርሃነ መስቀል የሚያስበው ምንድን ነው? በመርህ አግባብ ሄደን በመርህ በሱ እንግዲህ ይሄ ምን መሰላችሁ፣ በሱ እሳቤ ይሄ ብሔራዊ ዴሞክራሲያዊ አብዮት የሚባለው በጣም የገባው ከነስልቱ ከነ የገበሬ ትጥቅ ትግል፣ የተራዘመ የትጥቅ ትግል ከሚለው ምናምን የገባው እሱ ስለሆነ በዛ መስመር መርቶት ልክ እንደ ህወሓት ኢህአዴግ በረጅም የትጥቅ ትግል አድርጎ በዚህ ከውስጥ ሰው እየመለመለ ምናምን ያለ አቅም ገንብቶ ምናምን በረጅም ጊዜ አድርጎ ደርግን ሊጥል ነው ሀሳቡ። እነሱ ደግሞ ይህ ዙሪያ ጥምጥም ነው፣ አንተ በጣም የማይሆን ነገር ነው። አንደኛ አይሆንም፣ እውነቱን ነው። ደርግን በሽምቅ ውጊያ አሜሪካ ሀይ ካላለችው አይሆንም። ስለዚህ ያን አስበው ይመጣሉ ማለት ነው። ስለዚህ ይሄ የእሱ ሀሳብ፣ ይቅርታ፣ የብርሃነ መስቀል ሀሳብ ይህንን ረጅም የትጥቅ ትግል ማድረግ፣ እነሱ ደግሞ አላወክም እንጂ አንተ ሰራተኛ ውስጥ፣ ተማሪ ውስጥ፣ ወታደር ውስጥ፣ ደርግ ውስጥ ራሱ ሰርገን ገብተናል። በግልጽ አልወጣንም እንጂ ዋና ዋና የሚባሉ ነገሮችን ተቆጣጥረናል እና የሚያስፈልገው real dominance ኣችንን ለማረጋገጥ ነው እና ብሎ ሚስጥር ሲነግረው የዚህን ጊዜ ነው እንትና የሚደነግጠው። ብርሃነ መስቀል ይደነግጥና ይሄንን ነገር ሮጦ ሄዶ ለማን ይነግረዋል? ለማን ነው ስሙ? ለጌታቸው ማሩ። እንደዚህ እንደዚህ እኮ ታስቧል፣ ይገርማል። እኛ ሳናቅ መፈንቅለ መንግስት አድርገው ቤተ መንግስት ሊገቡ ነው። ስለዚህ ምንድን ነው፣ እሱን ከፓርቲ አስወግደውታል። እንግዲህ ቀደም ከፓርቲ ማለት ከወሳኝ ኮሚቴ ከሚባሉ like ነው። አሁን ለምሳሌ ከፖሊት ቢሮ አስወጥተውታል፣ ከሊቀመንበርነት አንስተውታል። ዝም ብሎ ማዕከላዊ ኮሚቴ አባል አድርገው ነው ያስቀመጡት። ስለዚህ ማለት ደነገጠ ነው። ስለዚህ ከፓርቲ መስመርና አሰራርና አደራረግ ውጭ ወጥቶ ሮጦ ሄዶ ራሱ በራሱ ምስክርነት ነው የምላችሁ። ይሄ እንትና ጻፎ እንትና ጻፎ በሚባለው አይደለም። እንግዲህ ይህን ነገር ታማኝ አድርገን ወስደነው ጌታቸውን ማሩን አግኝቼ እንደዚህ እንደዚህ ሊደረግ ነውና ለምናውቃቸው ሰዎች ሁሉ ነግረን መፈንቅለ መንግስቱ እንዲቆም እናድርግ ነው። ለምን እልቂት ሊያመጣ ይችላል ሊል ይችላል። ግን ፓርቲው ወስኗል በድምፅ ብልጫ ፖሊት ቢሮ። እሱ ይህንን መቀልበስ አይችልም በግሉ። ለፓርቲ ዲሲፕሊን ራሱ አልገዛም ነው። እሱ ግን የሚለው ምንድን ነው? የኮንግረስ ሳይጠራ ማለት ቢያንስ በ2 ወር አንዴ መጠራት አለበት የሚባል ነገር ነበር መሰለኝ የመተዳደሪያ ደንብ። ያ ስላልሆነ በቃ like ነው እኔ በዚህ መንገድ መሄድ እችላለሁ ነው። ግን እንዴት ሊሆን ይችላል? የጸጥታ ችግር አለ። መጥራት እንኳን ማለት አልተቻለም መጥራት፣ ራሱ ያውቃል። ስለዚህ እነሱ ጥፋተኛ አይደሉም፣ መብታቸውን already የተመረጡ ሰዎች ናቸው። ከአቅም በላይ በሆነ ምክንያት ሙሉ ኮንግረስ ሳይጠራ ቀርቷል። ስለዚህ ውሳኔ ወሰኑ። እሱ ከተስማማ አብሮ መቀጠል፣ ካልተስማማ ግን ጥሎ መውጣት ነው የነበረበት። Rather ፓርቲ ለመሰንጠቅ እንቅስቃሴ ይጀምራል እና ግምገማ ጠርተዋቸው ነው፣ እንዴት መተማመን አጠፋችሁ ብለው ግምገማ ይጠሯቸዋል። በተለይ ጌታቸው ማሩ ምንም እንኳን ብርሃነ መስቀል ቢወገድም ጌታቸው ማሩ ግን የማዕከላዊ ቢሮ አባል ሆነው ነበር። ይቅርታ፣ የፖሊት ቢሮ አባል ሆነው። ስለዚህ አምስት ዋና ከሚባሉ ማለት የመጨረሻው የስልጣኑ ቁንጮ ከሚባሉ የኢህአፓ አምስት ሰዎች አንዱ ነው ማለት ነው። የፖሊት ቢሮ አባል ሆኗል እና ውሳኔ like ነው ወጥቶ እንትን ይሄ ፖሊት ቢሮ የሚባለው ምንም አይሰራም ማለት ስልጣን የለውም። የመወሰን ስልጣን ያላቸው ዘሩ ክሸንና ተስፋዬ ደበሳይ ናቸው ብሎ በፓርቲ ውስጥ ወሬ ይነዛል ነው። ግን ስታዩት አሁን የፖሊት ቢሮ በድምፅ ብልጫ ይወስን ከተባለ 3 ለ2 ነው የሚሆነው። ገብቷችኋል? ዘሩ ክሸን፣ ተስፋዬ ደበሳይ ያለ አንድ ሰው ከጨመሩ ሶስት ነው የሚሆኑት። ስለዚህ majority ይኖራቸዋል፣ ይወስናሉ ከፈለጉ ማለት ነው። እሱ እንደሚለው እንደው ዝም ብሎ ነገሩ ስላልተመቸው ሊሆን ይችላል፣ ወይም ብሎ አላለም ሊሆን ይችላል። Whatever the case ግን ሁለተኛ የሚያነሳቸው ነገሮች ምንድን ነው? እኔ ባልወሰንኩት ውሳኔ ወስናል፣ እሱም አለበት ወስኗል ብለው እኔን ያካትቱኛል። እኔ ግን difference ኤን ገልጫለሁ፣ ያለኝን ልዩነት አስቀምጫለሁ። ነገር ግን ወጥቶ ምን ይላል? ለሰዎች ማለት ነው፣ ለፓርቲው አባሎች በጋራ ተወሰነ ብለው ያወጣሉ። እኔ ግን ውሳኔ ውስጥ የለሁበትም። በአጠቃላይ ምን እያደረገ ነው? ወሬ እየነዛ ነው፣ discredit እያደረገ ነው፣ informal የሆነ communication ፈጥሮ የፖሊት ቢሮውን ተአማኒነት እያጠፋ ነው ብለው ይከሱታል፣ በግምገማው ላይ ማለት ነው። እና እንደዛ ብለው ሲከሱት እሱን ያላልኩም እናንተ ናችሁ እንግዲህ ያመጣችሁት ብሎ ይክዳል ማለት ነው። ሽምጥጥ አድርጎ ይክዳል። ስለዚህ አንተ አልክ እኔ አልክ ነው እንግዲህ፣ የተቀዳ record ምናምን የተደረገ ነገር የላቸውም መሰለኝ። ስለዚህ መጨረሻ ላይ ተነስተው ምን ብለው ይላሉ? እንግዲህ ለማዕከላዊ ኮሚቴው ማለት ነው። እሱ እንግዲህ ዋና አባሎቹ ተቀዳሚ አባሎቹ ዘጠኝ ናቸው። ከዛ ደግሞ ሰፋ ሲል ምናልባት 15 ምናምን ሆኖ ሊሆን ይችላል። አንድ ስድስት ሰው ጨምረውበታል እንደሚመስለኝ። ለሱ እንደዚህ ብለው ያቀርባሉ። Like ነው እናንተ ወስኑ ማለት እኛ አራታችን የፖሊት ቢሮ አባላት እሱ ብሏል እያለን ነው። እሱ ብቻውን አይደለም ብሎ እያለ ነው። ስለዚህ እናንተ ወስኑ ይሏቸዋል። እኔ እንደኔ እንዳሰራር ልክ ናቸው። አራት የፖሊት ቢሮ አባላት አምስት ሆነው ተሰይመው አራቱ ክሱ ልክ ነው ብለው ከመሰከሩበት ማንን ነው የምታምኑት? እናንተስ ብትሆኑ እኔ እንደሚመስለኝ ማለት ነው። እውነት ይሁን ውሸት ሌላ ነገር ነው። አሲረውበት ሆነ ምንም ልታደርጉ አትችሉም። Evidence በሌለበት 4 ለ1 ከሆኑ ምንም አማራጭ የላችሁም አንደኛውን ሰው የማመን። እና ማዕከላዊ ኮሚቴው ከእሱ ጋር ተስማማ፣ ከነ ዘሩ ክሸን ከነ ተስፋዬ ደበሳይ ጋር ተስማማ። ስለዚህ ጌታቸው ማሩ ጥፋተኛ ነው ተብሎ ተበየነበት ማለት ነው። Discredit ያደርጋል፣ ወሬ የነዛ የፖሊት ቢሮውን ያራክሳል ብለው አዛመቱበት ማለት ነው። እና ከዛ በኋላ እንደዛ ሲሆን እንግዲህ ዘሩ ክሸን ምን ይላል? በቃ ጌታቸው ማሩ በጣም ትልቅ ጥፋት ስላጠፋ ከፓርቲው ይባረር ይላል። እንዳለ ከፓርቲው ከኢህአፓ እንዳለ ይውጣ ብሎ ይላል። እና እዚህ ጋር እንግዲህ የሚለው ምንድነው? ዘሩ ክሸን የፓርቲው መተዳደሪያ ደንብ በመርሳት ከፓርቲው ጨርሶ ይገለል የሚል ሀሳብ ያቀርባል ይላል። እንግዲህ የፓርቲው መተዳደሪያ ደንብ አንድ ሰው እንደዚህ ካደረገ ምን like ነው ከፓርቲ አንድ ሰው በምን ምክንያት ነው የሚባረረው የሚለውን ደንግጎ አስቀምጧል መሰለኝ። እና ያን ተላልፎ ነው የሚለው፣ I don't know። እንግዲህ መተዳደሪያ ደንቡ ከሌለን ለመፍረድ አንችልም። ማዕከላዊ ኮሚቴው ግን በቀረበው ክስ አባሉን ከማዕከላዊ ኮሚቴ አባልነት ማግለል suspend ማድረግ እንጂ እንኳን ከፓርቲው ከማዕከላዊ ኮሚቴውም ጨርሶ ሊያባረረው አይችልም ተባለና ከፓርቲው ኮሚቴዎች ይገለል ተብሎ ተወሰነ። ስለዚህ እንትን ነበር፣ አሁን የፖለቲካ ቢሮ ዋና ሰብሳቢ ነበር የፖለቲካ ኮሚቴው። እሱ የበላይ ሆኖ ጌታቸው ማሩ በስሩ ዘሩ ክሸንና ተስፋዬ ደበሳይ ሆነው የፖለቲካ ትልቅ ስልጣን ነው የሰጡት። በነገራችን ላይ እንግዲህ አውቀው በኋላ ሊመቱት አስበው ይሆን I don't know። እና ከፖሊት ቢሮ ወጥቶ ዝም ብሎ ማዕከላዊ ኮሚቴ ሆነው ቀረ ማለት ነው። እና እነዛ የያዛቸውን ኮሚቴዎችም እንዲለቅና ዝም ብለህ በቃ መደበኛ like ነው ስልጣን የሌለው የማዕከላዊ ኮሚቴ አባል ሁን ተባለ ማለት ነው። ከዚህ ቀጥሎ በእኔ ላይ የቀረበው ክስ ቀጠለ ይላል። እንግዲህ ቀጥሎ ደግሞ በብርሃነ መስቀል ላይ ክስ ቀረበ። በእኔ በኩል መልሴን በአሁኑ ለማቅረብ መብቴ የተጠበቀ ሆኖ በቃል መመለሴን ቀጠልኩ። ይቅርታ፣ በአሁኑ ሳይሆን በጽሁፍ ነው የሚለው። ማለት ለቀረበብኝ ክስ የጽሁፍ መልስ ማቅረብ እችል ነበር፣ ግን ዝም ብዬ በቃል ቀጠልኩ ነው የሚለው። የቀረቡብኝም ክሶች አንደኛ ከመዋቅር ውጭ የፓርቲ አባሎችን እያነጋገርክ በፓርቲው የፖለቲካ መስመር ላይ መሰረት የሌለው ትርጉም ትሰጣለህ። ይሄ ራሱ አላመነውም ሰዎች ነው የምላችሁ። ትክክለኛ ክስ ይመስለኛል። እንግዲህ በኋላ እንዴት ብሎ እንደሚቃወሙ ባላቅም ከመዋቅር ውጭ የፓርቲ አባሎችን እያነጋገርክ በፓርቲው የፖለቲካ መስመር ላይ መሰረት የሌለው ትርጉም ትሰጣለህ። ወጣ ብለን ብናየው እዚህ ጋር አሁን ምን ይላል? ከአንድ ሁለት ገጽ ወደ ላይ ወጥቼ ነው፣ ሰዓቴ እንዳይወስድብኝ ነው ያቋረጥኩት። ከዚህ በኋላ ይላል። ከዚህ በኋላ የሚለው ከመቼው በኋላ ነው? አለማየሁ ነው ምናምን የሚባለው የደርግ አባል እኮ የኛ ሰው ነው ብሎ ደርግ ውስጥ ራሱ infiltrate እንዳደረጉና ከላይ ደርጎች መኢሶንን ሊመቱ ከታች ደግሞ የኢህአፓዎች መኢሶንን ሊመቱ ደርግ ውስጥ ያሉት የሆነ ንዑስ ደርጎች የሆነ የደርግ ክፋይ ማለት ነው rogue splinter group ኢህአፓን መኢሶንን ከላይ ሊጠርግ ከታች ደግሞ ኢህአፓዎች በህዝብ አደረጃጀት በምን በምን መኢሶንን ሊመቱ እንደተስማሙ ነገሩን ሲያዩ መንግስት ግልበጣ ሊደረግ እንደሆነ ገብቶታል። ስለዚህ ከዚህ በኋላ ይላል፣ ይሄን ነገር ከነገረኝ በኋላ እረፍት ስለነሳኝና ስጋት ላይ ስለጣለኝ ጌታቸው ማሩን ለመገናኘት የብዙ ጊዜ ጥረት ካደረግኩ በኋላ ይህንኑ ከተስፋዬ ደበሳይ ጋር ያደረግነውን ውይይትና በተለይም ሻምበል ሞገስ ተናገረ የተባለውን ነገር እንደተነገረኝ ቃል በቃል ነገርኩት። የማናውቀው ከባድ ነገር ሊኖር ይችላል። ኩዴታ።
መፈንቅለ መንግስት በሚል ሀሳብ ተስማማና ቀደም ብሎ የፓርቲው አመራር የተከለከለውን አቋም በመቃወም ለምናገኛቸው የፓርቲ አባላት በሙሉ የማስረዳት ዘመቻችንን እንድናፋፍም በተቻለ ፍጥነት በሀሳባችን የሚስማሙ ሰዎችን ከሁለታችን ጋር ለማገናኘት ጥረት እንድንቀጥል ተስማማን። ይሄ ከፓርቲ መዋቅር ከፓርቲ አሰራር ውጭ ወጥቶ ፓርቲው በመስመር ደረጃ ያስቀመጠውን ነገር ተጋፍቶ፣ ፓርቲው ያስቀመጠው ነገር እንደነገርኳችሁ ምንም ግልጽ የግድያ የፍጅት እንትን ነው። ግን ፓርቲ ውስጥ ካለ ፓርቲው የፍጅት መንገድ ሊሄድ ነው። ካልተስማማህ ምንድን ነው? ለቀህ መውጣት ነው አይደለም? ትክክለኛው ለቀህ ወጥተህ ወይ ለደርግ እጅ መስጠት ነው፣ ወይ ሀገር ጥለህ መውጣት ነው፣ ወይ like ነው እንዲህ ስለሆነ ወጥቻለሁ ብለህ ለአባላቶች ልትናገር ትችላለህ። ግን ፓርቲው እያለ still የፓርቲው የማዕከላዊ ኮሚቴ አባልነትን እንደጠበቅ ከዛ ደግሞ ወጥተህ ሌሎች ሰዎችን በቃል አነጋግራለሁ ካልክ ተራ ተራ የመንደር የሀሜት group ፈጥራለሁ ነው፣ informal group ፈጥራለሁ ነው። እና የቀረበበት ክስ እኔ ልክ ነው ነው አይመስላችሁም? እናንተ እንግዲህ ፍረዱ። ስለዚህ የቀረበብኝም ክሶች ይላል፣ አንደኛ ከመዋቅር ውጭ የፓርቲ አባሎችን እያነጋገርክ በፓርቲው የፖለቲካ መስመር ላይ መሰረት የሌለው ትርጉም ትሰጣለህ። ሁለተኛ የፓርቲው የጥቃት ጥበቃ ቡድን ኃላፊዎች የሚወስዱት እርምጃ ትክክለኛ አይደለም በማለት ተጻራሪ ትዕዛዝ ሰጥተሃል። ራሱም ነግሮናል። ለምሳሌ እንትን ሲባል አብዩ ነው፣ አብዩ ኤርሳሞ ለሚባል ልጅ ይሄ ምንድን ነው የሚባለው፣ በአዲስ አበባ ውስጥ እርምጃ መውሰድ ጀምሩ ተብሎ ይነገራቸዋል። እና ይሄ የማዕከላዊ ኮሚቴው ውሳኔ አይደለም ብሎ ያጣጥላል። አይ ከፖሊስ ቢሮ ከመጣ መስማት አለብን። እሱ ነው እንግዲህ ከማዕከላዊ ኮሚቴ ብቻውን እሱ ነው የሚቃወመው። በነገራችን ማዕከላዊ ኮሚቴ የወሰነውን ውሳኔ አትስሟቸው፣ አታድርጉ ብሎ ይናገራል እና ራሱ ተናግሯል። ስለዚህ ይህንን አድርጓል። ራሱ የሚገደሉትን ሰዎች ማንነት የሚወሰኑት ካለበቂ ማስረጃ ነው። ስለሆነም ከፓርቲ የከዱ ሰዎች ይገደሉ ብለው እየወሰኑ አንዱ ከሃዲ በፖሊት ቢሮ ጓደኛ ስላለው ይገደል ሳይባል ቀርቷል ብለሃል። አራተኛ ብርሃኑ ዘሪሁን የአዲስ ዘመን ጋዜጣ አዘጋጅ ጋር ተወያይተህ ራስህ የጻፍከው ርዕስ አንቀጽ የመንግስት አቋም ነው በማለት የማዕከላዊ ኮሚቴን አሳስተሃል። I think እንግዲህ ይህን ራሱ ይሞል ማለት እሱም ራሱ የራሱን ሌላ ኔትወርክ ፈጥሯል መሰለኝ እና ጋዜጣ ላይ ይጻፋል ማለት ነው። አሁን እንግዲህ እንደምንረዳው ከብርሃኑ ዘሪሁን የአዲስ ዘመን ጋዜጣ አዘጋጅ ጋር ተወያይተህ ራስህ የጻፍከው ርዕሰ አንቀጽ የመንግስት እንዲህ ብሏል ብሎ ኢህአፓ የመንግስትን አቋም በተሳሳተ መንገድ እንዲረዳ አድርጓል። አድርጎ ከሆነ የሚገርም ነው መቼም የተሳሳተ ውሳኔ ላይ እንዲደርስ አድርጋል። አምስተኛ ፖሊት ቢሮ የማዕከላዊ ኮሚቴውን ስልጣን ቀምቷል ብለሃል። ስድስተኛ የማዕከላዊ ኮሚቴው እስረኛ ነኝ ብለሃል። ሰባተኛ መኢሶን ከኛ ጋር የሚመሳሰል የፖለቲካ ፕሮግራም ስላለው፣ ዓለም አቀፍ ድጋፍ ስላለው ማርክሲስታዊና ሌኒኒስታዊ ድርጅት ነው፣ እንደ ጠላት ልንቆጥረው አይገባም ብለሃል የሚል ነበር። ይሄ አሁን ከመስመር እንዴት ልበላችሁ? Alright እንግዲህ የቀረቡበት ክሶች ስንት ናቸው? አንድ ሰባት ክሶች ናቸው የቀረቡበት ነው አሁን የሰማናቸው። እንግዲህ ከክሱ ተነስቼ ሳይሆን እንደሚመስለኝ ምንም እንኳን ምናልባት ከመኢሶን ጋር የመስራት ፍላጎት ቢኖረው፣ ልክ እንደ መኢሶን አይነት አስተሳሰብ ቢኖረው፣ ምክንያቱም በልህቀት የመኢሶን ጅልነት ምንድን ነው? በእውቀት፣ በችሎታ፣ በካሪዝማ በምናምን ደርግን አንከረባብተዋለሁ ነው ውስጡ ገብቼ። እንትናም ብርሃነ መስቀልም ከመኢሶን ጋር ተመሳሳይ የሆነ አስተሳሰብ ያለው ይመስላል። ኢህአፓ ደግሞ የምን እናንተ የሊቃን የጉራ ቡድን የሆናችሁብን፣ እኛ practically በዚህ በጠቅጠቅ እንሰራዋለን ነው እንደዚህ አይነት ነገር። ግን የቀረበበት ክስ ይሄ ነው። እኔም ሀሳቤን በፓርቲው ላይ record ላይ የማሰፍርበት ሌላ እድል የማገኝ ስላልመሰለኝ እንግዲህ ገብቶታል ማለት ነው። ክስ ሲቀርብበት I think ከዚህ በኋላ አያስተርፉኝም፣ አይለቁኝም የሚል ነገር አስቧል ማለት ነው። ለክሶቹ አጫጭር መልስ ከሰጠው በኋላ በክሊኩ ላይ ያለኝን ክስና የምለይበት ከፓርቲው ጋር ያለኝን ክስና ከፓርቲው የምለይባቸውን ርዕዮተ ዓለም የፖለቲካና ድርጅታዊ መርሆች ልዩነት ዘረዘርኩኝ በማለት ከገለጸ በኋላ በመካከለኛው ያለውን ርዕዮተ ዓለማዊ የፖለቲካ ድርጅታዊ መርሆች ልዩነትና በክሊኩ ላይ ያቀረበውን ክስ ተከሳሹ ያስረዳውን ቀጥለን እናቀርባለን። ስለዚህ ክስ ቀረበበት። ለነዚህ ለቀረቡበት ክሶች አጫጭር መልስ ነው የሰጠሁት ነው የሚለው። እንግዲህ አይመስላችሁም? እኔ አሁን እንደሚመስለኝ እንትን ይላሉ። አሜሪካን ሀገር አሁን ፍርድ ቤት ስትቀርቡ "I plead the fifth" ይላሉ። በፊልም ምናምን የምታዩት ከሆነ ምንድን ነው መሰላችሁ? ራሳችሁ ላይ ያለመመስከር መብት አላችሁ አሜሪካን ሀገር። ስለዚህ በ torture ተገርፋችሁ መታችሁ ፍርድ ቤት ስትቀርቡ አምስተኛውን amendment እጠቅሳለሁ ወይንም በሱ ምክንያት ምንም አልልም፣ ቃል አልሰጥም ማለት ትችላላችሁ። እና ብዙ ጊዜ ምን ይባላል? If you plead the fifth ብዙ ጊዜ confession ነው። ሰው ገለሃል፣ የተገደለ ሰው ገለሃል ወይ ብሎ ዳኛው ሲጠይቀው በቃ ያለመናገር መብቴን ተጠቅሜ አልናገርም ማለት ትችላላችሁ ማለት ነው። ማስረጃ ካላችሁ አውጥታችሁ እና ማስረጃ ካላችሁ አውጥታችሁ ማስረጃውን አቅርቡ እንጂ እኔ ራሴን ራሴ ላይ ምስክር አድርጋችሁ አታቅርቡኝ አልፈልግም ብላችሁ like ነው እንትን ማለት ትችላላችሁ። So እኔ ብርሃነ መስቀል እዚህ ጋር እነዚህ የቀረቡትን ሰባት ክሶች አንዱንም ሳይከላከል ማለፉ already እንደተነቃበት አውቋል፣ እንደተያያዘ አውቋል። Like ነው splinter group ሊፈጠር ራሱ ነግሮናል፣ ወዘተ ወዘተ። ስለዚህ እንዳበቃ ካወቀ እኔ ከእናንተ ጋር በቃ ተለያይተናል፣ የርዕዮተ ዓለም የምናምን ጥያቄ ነው ያለኝ ከእናንተ ጋር፣ we are two different parties ስለዚህ ብሎ እሱን ነው ያቀረበውና ርዕዮተ ዓለማዊ ልዩነቱን ምን እንደሆነ አሁን ሊነግረን ነው ማለት ነው። ስለዚህ ጥፋቱን በድርጅት በኢህአፓ መዋቅር ውስጥ ጥፋት ፈጽሟል። ግን በቃ እኔ ከዚህ በኋላ የዚህኛው ኢህአፓ አባል አይደለሁም በሚል ደረጃ ላይ እየመጣ ነው ማለት ነው። ከዚህ በኋላ በእኔ በኩል በፖሊት ቢሮ ብዙሃን clique ጋር የነበረኝን የፖለቲካ መስመር፣ የርዕዮተ ዓለምና የድርጅት መሪዎች ልዩነት በቃል መዘርዘር ጀመርኩ። የቀረበብኝም ክስ እንኳንስ ከማዕከላዊ ኮሚቴ ማስወጣትን ያህል ለሂስ እንኳን በቂ እንዳልሆነ ከላይ በጠቀስኳቸው ልዩነቶች ምክንያት clique ኡ ሊያጠቃኝ እንደፈለገ በመግለጽ ከማዕከላዊ ኮሚቴ በዚህ ተግባር ተባባሪ እንዳይሆን አሳሰብኩ። የመጀመሪያ ድርጅቱን የሚመለከት ያሉኝ ክሶች ገለጽኩ። ስለዚህ እንኳን ሊያሳግደኝ ለሂስም ለግለ ሂስም አያበቃም አለ። እንዴት እኔ እንግዲህ የፓርቲው መርህ ምንድን ነው? መተዳደሪያ ደግሞ አሉባልታ መንዛት፣ informal group በመስሪያ ቤት እንኳን ያስቀጣል። አሁን informal organizational management ምናምን ተምራችሁ የምታውቁ ሰዎች informal group ማለት ምን ማለት ነው? ማኔጀሩ የሚወስነውን ውሳኔ እዛ ጋር ምናምን ሽ ብላችሁ የምታበላሹ ከሆነ like ነው ያስቀጣል። ወሬኛ አሉባልተኛ ምናምን መሆን መጥፎ ነው እና እንዴት እንደ አያስቀጣኝም እንዳለ እኔ አላቅም። እንግዲህ የመተዳደሪያ ደንቡን አይተን ካልመዘንነው ልናውቅ አንችልም። በአጠቃላይ ግን ለክሶቹ ምላሽ መስጠት አልፈልግም ማለቱ ራሱ ለእኔ ጥፋተኝነቱን ማመኑ ያሳየኛል። ግን ባጠፋም ምን አገባችሁ አልቀጣም ነው የሚለው። እንዲህ ብሎ ነገር አለ ወይ? አይመስለኝም። ፖሊት ቢሮ ከስልጣኑ በላይ ተግባሮችን ከማካሄዱም በላይ የማዕከላዊ ኮሚቴ ስልጣን ቀምቷል። የቀረበበት ክስ ራሱ ይሄ ነው እኮ፣ አሁን ራሱ መልሶ እያለው ነው። ምክንያቱም የቀረበበት ክስ ምንድን ነው? አሁን ለምሳሌ አምስተኛ ፖሊት ቢሮ የማዕከላዊ ኮሚቴን ስልጣን ቀምቷል ብለሃል። አዎ ብያለሁ ነው መልሱ አይደለም። እሱ ግን የርዕዮተ ዓለም ልዩነት አለኝ ብሎ ሌላ ነገር ውስጥ ይገባል። እንዴት አይነት ነገር ነው? እና መልሴ ደግሞ ምንድን ነው? ፖሊት ቢሮ ከስልጣኑ በላይ ተግባሮችን ከማካሄዱም በላይ የማዕከላዊ ኮሚቴን ስልጣን ቀምቷል። በተጨማሪም የመላ ፓርቲውን ፓርቲ ኮንግረስ ጉባኤ ስልጣን ቀምቷል አልኩ። ይህንንም ያልኩበት የመጀመሪያ በተግባር ቀጥሎም ተግባሩን የሚሸፍን የ theory ድጋፍ በማውጣት መሰረታዊ የትግል ታክቲክ ለውጥ በአምባገነንነት ወስኗል። ይህም መስከረም 69 ዓ.ም. ላይ በኢሰአማ ስም ለመላው የኢትዮጵያ ሕዝብ የአመፅ ጥሪ በሚል ርዕስ የአመፅ ጥሪ insurrection ስላደረገ ነበር። ይህ በሁለት መልክ ጥፋት መሆኑን ገለጽኩ። ዝም ብሎ ነው ይሄ እኔ ይመስለኛል። ዝም ብሎ እንዴ ዝም ብሎ መርማሪዎቹም እንግዲህ ብለው አዳምጠው ያለውን ሰምተውት ካልሆነ ማዕከላዊ ኮሚቴው ይሄ ዲሞክራሲያዊ ማዕከላዊነት የሚለው ሰዎቹ ተመርጠዋል። የተመረጡት ራሱ like ነው አዲስ አበባ መጡ አይደለም እንትኑን ሊያወጁ፣ ፓርቲውን ሊያወጁ። ከዛ በኋላ የዞን መሪዎችን ጠሩ።
ከዛ አንድ ወዛደር፣ አንድ ሴት ጠሩ፣ ወዘተ አሉ። ንዑስ ኮንግረስ ጠሩ። ሙሉ ኮንግረስ ሊጠሩ አልቻሉም። ምክንያቱም የጸጥታ ሁኔታ ማለት አብዮት ፈንድቶ ጠንካራ ቁጥጥር ምናምን፣ ሰልፍ የለም፣ መሰባሰብ የለም ምናምን የሚል አዋጅ ወጥቶ መንግስት እንደዚህ ማለት ነው ንቁ ሆኖ እየጠበቀ ነው። ስለዚህ በዛ ውስጥ ኢህአፓ ተደራጅቼ ምናምን ብሎ አዳራሽ ይዞ 500 እና 600 ሰው ሰብስቦ ወይም ከዛ በላይ ሰዎች ሰብስቦ ኮንግረስ ሊጠራ አይችልም። የሚችለው የተወሰኑ ጥቂት like ነው 70 80 የሚሆኑ ሰዎችን ጠርቶ እንደ ኮንግረስ አይቶ ነው። ያኛው ኮንግረስ ደግሞ ማዕከላዊ ኮሚቴ መርጧል። ማዕከላዊ ኮሚቴ ከመሃሉ ደግሞ ፖሊት ቢሮ መርጧል። Over. They can do whatever they want. አሁን እንደዛ ከተደረገ በኋላ ይሄ ፖሊት ቢሮ የሚባለው በዲሞክራሲያዊ ማዕከላዊ መሰረት የመጨረሻዊ ስልጣን አካል ስለሆነ እሱ የሚወስነውን ውሳኔ ማለት አሁን ለምሳሌ እንትን ሶሻሊስት አይደለሁም እስካላለ ድረስ፣ ጸረ ቢሮክራሲያዊ ካፒታሊዝም አይደለሁም እስካላለ፣ ማርክሲስት ሌኒኒስት አይደለሁም እስካላለ፣ እነዚህ strategic የሚሏቸው ነገሮች አሉ። እነሱን እስካልሻረ ድረስ ለእሱ መገዛት ግዴታ ነው። አሁን ማለት ምን ውስጥ እንደገባ ግራ ይገባኛል። እንትና ብርሃነ መስቀል ይሄ ነው እኮ፣ ይሄ የገባህበት የመረጥከው ርዕዮተ ዓለም እንደዚህ አይነት ርዕዮተ ዓለም ነው። ቢመርህም ዋጠው የሚልህ ነው። ማዕከላዊ ኮሚቴው ምንድን ነው፣ ፖሊት ቢሮ አጉል ባለስልጣን ሆነዋል። እነሱ የሚከሱ እንደሱ ነው። ለምንድን ነው የሚከሱ? አሰራሩ እንዲህ ስለሆነ ነው። እሱ አመፅ ጠርታችኋል፣ ስብሰባ ጠርታችኋል፣ insurrection አድርገ ብላችኋል። እንደሱ ልታደርግ አይደለም ወይ ፓርቲ ብለህ የተደራጀው? እሱ ማለት አመፅ ለመጥራት አይደለም። አንተ እንትን ሰልጥነህ፣ ማነው ስሙ፣ ፍልስጤም ሄደህ በሽምቅ ውጊያ አንተና ጓደኞች ሰልጥነህ እነሱን ያሰለጠንካቸውን ሰዎች በዛ በረሃ በዛ ፀሐይ ምናምን ብለህ አምጥተህ በረሃ አስቀምጣቸው መተህ የለም ወይ? የአመፅ ጥሪ አድርገዋል። So what? አማጺ ናቸው ነው። እና ምን እንደሚያስብ እኔ እንግዲህ ያለኝ ልዩነት ይሄ የመስመር ልዩነት ነው። ይሄ መስመር ልዩነት አይደለም። በቃ አንተ የተጎዳም like ነው። አንዳንዴ ታውቃላችሁ ስትጎዱ ትላላችሁ፣ ትታችሁ መሄድ ሲገባችሁ ማለት ነው። እና እኔ እሱን ትቶ ነው መሄድ የነበረበት፣ ግን ትቶ መሄድ አልቻለም። ማለት ተጎዳ ነው፣ like ነው፣ hurt pain ያለው ይመስል። ከድርጅት መርህና ከማሌ ፓርቲዎች ተግባር አንጻር አንድ ፓርቲ ከሰላማዊ ፖለቲካ ትግል ወደ አመፅ የሚሸጋገርበት ጊዜ ቢቻል በጉባኤ ካልተቻለም በፓርቲ ውስጥ በሚደረግ ውይይት ነበረበት። በተጨማሪም አመፅ ተብሎ የቀረበው የሽብር የትግል ዘዴ ስለሆነ እንኳንስ በፓርቲው ሊወሰን የፓርቲው አባሎች በሙሉ በተሰጣቸው ትምህርት የሚያውቁትና የሚቀበሉት የአመፅ አይነት በሶስተኛው ዓለም ሀገሮች ለአዲሱ ዴሞክራሲያዊ አብዮት፣ እሱ ራሱ ነው እንግዲህ፣ ለአዲሱ ዴሞክራሲያዊ አብዮት መሟላት ሊደረግ የሚችለውን ህዝባዊ ጦርነት people's war ማለት ከገጠር ተነስቶ ከተሞችን መክበብ በሚለው ስትራቴጂ መሰረት የሚደረገው የአመፅ አይነት ስለሆነ አመፅ ወይንም urban guerrilla warfare የከተማ ሽምቅ ውጊያ አካሄድ ነው በማለት ፖሊት ቢሮ ያወጣው መግለጫ ፓርቲው የማያውቀው አዲስ theory ስለሆነ ስህተት ከመሆኑም ሌላ ህገወጥ ነው። ይህንንም አይነት theory ማዕከላዊ ኮሚቴ ራሱን ፓርቲውን ሳያማክር ሊያወጣ አይችልም። ከገጠር መጥተን ከከተማ እንክበብ ነው። እንትን ነው፣ ብርቱካን ቆርጣችሁ ጠረጴዛ ላይ አስቀምጣችሁ በእጃችሁ አንስታችሁ በላችሁት፣ በሹካ የተፈለገው ለመብላት አይደለም። ፓርቲው የሚለው በሹካ ብሉ ነው። በእጃ National Democratic Revolution፣ አዲሱ ብሔራዊ ዴሞክራሲያዊ አብዮት የሚለው ከገጠር መጥቶ እንደዚህ በማከበብ ነው ምናምን የተፈለገው ለመክብ እንትን ምንድን ነው የሚባለው? በቃ ብርቱካኑ እዚህ ጋር ካለ በእጅ የሚበላ ከሆነ በእጅ ትበለዋለህ። በሹካ መብላት ከፈለግ በሹካ አድርገህ ልትበላው ትችላለህ። It makes no difference። የትም ፍጪው በአማርኛ ዱቄቱን አምጪው ነው አይደለ? እና በትግል መጣ፣ በከተማ አመፅ መጣ፣ it really doesn't matter። ጥያቄው ይሰራል ወይ ነው፣ ይቻላል ወይ ነው። ከእንትኑ ራሱ የአመፅ ፓርቲ ነው ብያቸዋል። ፓርቲው ራሱ ሲመሰረት ማለት ሁል ጊዜ ሲመሰረት ያለውን ስርዓት ገልብጦ መጣል ፈላጊ ነው። ጽንሰ ሀሳቡ መሰረቱ ራሱ ብሔራዊ ዴሞክራሲያዊ አብዮት የሚለው ያለው ስርዓት አላስኬድ ያለ ምናምን ነው። ችግሩ ይሄንን ማለት ማትችለው ለምንድን ነው? ደርግ ራሱ ኃይለስላሴንም አያስኬዱም ብሎ አሁን ለምሳሌ ደርግ ገልብጦ ይዟል። ያወጀው ብሔራዊ ዴሞክራሲያዊ አብዮት ነው። የግድ ደርግ ከገጠር መምጣት አለበት? የለበትም እኮ። እነሱ ገብቷቸዋል። በዚህ በቃ ሲያጠኑ ምናምን ሲሉ ካራቴ ሲማሩ ምናምን በመነጽር ተራራ ሲያዩ ምናምን ፓክ ብሎ ደርግ በዚህ በኩል በአቋራጭ ገብቶ በከተማ በስቴዲዮም አድርጎ 4 ኪሎ ገባ። እንዴ እንዴ አሁን እና እነዚህ ኢህአፓዎቹ ደርግ እንደዚህ ከገባ በራሱ ደርግ በገባበት መንገድ እናስወጣው ነው። የስልጣን እሽቅድድም ስለሆነ ገብቷቸዋል። የስልጣን እሽቅድድም ስለሆነ እሱ ግን እንግዲህ የሚመስለው ምን እንደሆነ ታውቃላችሁ? የሸመደዳት ነገር ከዛች ውጭ ማሰብ አይችልም ለማለት ይከብዳቸዋል። የሆነ ያጠና ያነበነበ ልክ እንዴት ልበላችሁ፣ እንትን ታረጋለህ፣ እንትን ታረጋለህ፣ እንትን ታረጋለህ፣ ከዛ እንደዚህ ይሆናል። በቃ እንደ ጋሪ እንደዚህ blinkered ሆነዋል ነው፣ እንደ ፈረስ ሌላ እንደዚህ እንደዚህ ብሎ ማየት አይችልም። እና ከከተማ ከገጠር ወደ ከተማ ከተማ ከበን ነው እንጂ የምንይዘው። That's why he calls for ነው like protracted armed struggle፣ የተራዘመ የትጥቅ ትግል። እብዶች ህፃናት ናቸው እኮ ቀውስ። እና urban guerrilla የከተማው እንዳይካሄድ ነው በማለት ፖሊት ቢሮ ያወጣው መግለጫ ፓርቲው የማያውቀው አዲስ theory ስለሆነ ስህተት ከመሆኑ ሌላ ህገወጥ ነው። ይህንን አይነት theory ማዕከላዊ ኮሚቴም ራሱን ፓርቲው ሳያማክር ሊያወጣ አይችልም። ማለት ሌኒን የፖለቲካ ስልጣን የያዘው እንዴት ነው? Marxist Leninist ነን ብለዋል አይደል? ሌኒን የፖለቲካ ስልጣን የያዘው እንዴት ነው? October Revolution የሚባለው ከገጠር ምናምን እንትን አምጥተው ነው እንዴ? አይደለም። ማለት it's believed like ነው። መቼም ለሰዓት ለመጨነቅ ላቁምና ChatGPT ም አለ Copilot ም አለልናል። እስኪ Copilot, let's use Copilot, alright. How did Lenin and his friends stage a coup in Russia in October 1917? Did they came as a guerrilla fight? And overrun the capital, or did they just barge into it and captured it? Barge into the palace and captured it. Great question, Matthias. The answer is surprisingly anticlimactic for nothing called the revolution. Lenin and Bolsheviks didn't storm the capital like guerrilla fighters in the jungle, nor did they barge into the palace guns blazing. The October Revolution was more of a calculated, low casualty political takeover than a dramatic military assault. How it was unfolded: the setting, Petrograd, no, like November 7, 1917, October 25 in the old calendar. The Russian provisional government was weak and unpopular, especially for continuing World War I. Workers and soldiers were already organized into Soviets councils, many of which supported the Bolsheviks. Lenin and Trotsky spent months preparing for an uprising, building support among the Red Guards, sailors, and workers. The coup, quiet, but it was quiet coup. No major battles. The Bolshevik took control of key infrastructures. ምንም በቃ ዝም ብለው bridge, telegraph stations and government buildings, mostly without resistance። ማለት መንግስት የራሻ መንግስት በወቅቱ በጣም ተዳክሞ ምንም ማድረግ የማይችል ነበር። ራሻ ብዙ ታሪክ ስለሰማው ነው ነገር እና ከ2000 ሰው በላይ አይሆንም መንግስቱን ለመቆጣጠር የፈጀባቸው። ማለት የፈጀባቸው ስላችሁ የሞተ አይደለም፣ ያሰለፉት ሰው።
Winter Palace like ነው። ስለዚህ ምንም resistance እንኳን ሳይገጥማቸው ነው ድልድዮችን፣ telegraph station ኦችን፣ የመንግስት ህንፃ ለምሳሌ ቴሌቪዥን ጣቢያ ምናምን ምናምን የተቆጣጠሩት ምንም resistance ሳይገጥማቸው። The symbolic seat of the provisional government was guarded by a small force including a women's battalion. ማለት ቤተ መንግስት የሚባለው ነገር በጣም በጥቂት ጦርና ሴቶችም ናቸው አንዳንዶቹ የሚጠብቁት። The Bolsheviks entered with minimal fighting and arrested the ministers inside. ምንም ዝም ብሎ በቃ መንግስት አልነበረም literally። እና ምን ልላችሁ ነው፣ አሁን ብርሃነ መስቀል የሚለው ነገር እንደዚህ አይነት ርዕዮት የለም ምናምን ምንድን ነው የምታወራው? ራሱ ሌኒን እንዳልኳችሁ ምንም በቃ የተዳከመ የራሻ መንግስት የዓለም ጦርነት ውስጥ ገብቶ ውስጥ በሚደረግ መንግስት ሲፈርስ፣ መንግስት እንደገና ካቢኔ ሲቆም፣ ካቢኔ ሲፈርስ፣ ደሞዝ መክፈል ሲያቅታቸው፣ ሰራተኛው ሲራብ፣ ወታደሩ መሞት ሰለቸን ሲል ምናምን በቃ ድብልቅልቅልቅ ብሎ ምንም ስርዓት disorganized ሆኖ ነበር society። ማንም አልነበረም። የዛኔ እነ ሌኒን እችን ክፍተት ተጠቅመው 2000 ሰውም አልነበራቸውም ነው የሚባል የራሳቸው ሰው organized የሆነ። እንግዲህ ምን አይነት ነው ሚኒስተሮች በሴት guard የሚጠበቁበት? እና ጥቂት የሆኑ ሰዎች ዝም ብለው እንትንም ነው ዝም ብሎ በአጥር እየዘለሉ ገብተው ነው ሚኒስተሮቹን ያቸው እና ዝም ብሎ ነው ብርሃነ መስቀል ግራ ያጋባቸው። በስሏል ስትሉት ጥሬ ይሆናል፣ ጥሬ ይሆናል ስትሉት ደግሞ በሳል እና የሚገርም ነው ማለት በእንደዚህ በኋላ ላይ መቼም እንግዲህ ለዛ ያብቃንና ይሄንን ስጨርስ እኔ really ችግሩ እንግዲህ ይሄ ሌብነቱ ነው ብያችኋለሁ። መፍትሄው ምንድን ነው የሚለውን ነገር ለመጠቆም እሞክራለሁ። ግን እንደምታያቸው በጣም የሚያሳዝኑ ልጆች ናቸው። አሁን ከብርሃነ መስቀል አይጠበቅም። ይህ የሆነ እኮ የፊልም actor እኮ ነው የሚመስላችሁ በየመጽሐፉ ስታነቡት፣ ግን የህፃን ልጅ ሙግት ነው የሚያቀርበው። ሁለተኛ ከርዕዮተ ዓለም አንጻር ያቀረብኩት ክስ በስልጣን ላይ ያለውን መንግስት ባህሪ የሚመለከት ነበር። የፖሊት ቢሮና ዲሞክራሲያዊ ጋዜጣ ፋሽዝም በኢትዮጵያ ሰፍኗል በማለት ያሰፋፉት አቋም ከ theory ና ከተጨባጭ ሁኔታ አንጻር ስህተት መሆኑን ገለጽኩ። የዚህ የፋሽዝም ዋና ምልክቶች አድርገው የሚያቀርቧቸው ጊዜያዊ ወታደራዊ መንግስት በተቃዋሚዎች ላይ በተለይም በኢህአፓ ላይ የኃይል እርምጃ መውሰዱንና ለተቃዋሚዎች የድርጅት መብት መከልከሉን ስለነበር እነዚህ መንግስት ፋሽስት ለመሆኑ በቂ ምልክቶች እንዳልሆኑ ተከራከሩ። ከፍተኛ ምስቅልቅልና የፖለቲካ ቀውስ ባለበት ወቅት በተደራጁ ኃይሎች መካከል የኃይል ግጭት ሊኖር እንደሚችልና ይህም አንደኛውን ወገን የግድ ፋሽስት እንደማያሰኘው ገለጹ። ያው እንግዲህ በደርግ እጅ ስላለው ለደርግ ላድራ ብለህ ካልሆነ በስተቀር አንደኛ ሲጀምር ይሄ እንትን አይደለም ነው። ሶሻሊዝም የተለያየ ሀሳብ እንደ ዲሞክራሲ አይደለም። ሰዎች አንድ መሰረታዊ ነገር መረዳት ያለባችሁ ነገር ሶሻሊዝም ዲሞክራሲ አይደለም። Multi party politics አይፈቅድም ማለት አንተም እንዳሰብክ አይደለም። ከ historical materialism፣ dialectical materialism፣ ከብሔራዊ ዴሞክራሲያዊ አብዮት ውጭ ካሰብክ ጸረ አብዮት ነህ ነው የሚል። ያም ብቻ አይደለም፣ ከዲሞክራሲያዊ ማዕከላዊነትም ከወጣ which means በዚህ መልኩ ሀገር እየመራ ያለ ፓርቲ ካለ እሱን ፓርቲ እኔ ተካዋለሁ ወይንም አማራጭ ሀሳብ አለኝ የምትል ከሆነ ከዲሞክራሲያዊ ማዕከላዊነት አፈንግጠሃል ተብለህ የምትመታ ነው። ይህን የደርግ like ነው የራሻ constitution ኑም ላይ ልታዩ ትችላላችሁ። የደርግ ህገ መንግስትም ላይ ልታዩ ትችላላችሁ። እና በዚህ መልኩ ደርግ ፋሽስት ሊባል አይችልም። ገብቷችኋል? Like ደርግ ፋሽስት ነው ብሎ ማለት ምን ማለት መሰላችሁ? ማርክሲዝም ሌኒኒዝም ፋሽስት ነው ማለት ነው። ነው ወይ? አዎ። ማለት እንዴት አእምሯቸው እንዴት እንደ የማይሰራ ላሳያችሁ። ገብቷችኋል? አሁን ለምሳሌ ማርክሲዝም ሌኒኒዝም ፋሽዝም ነው ወይ? አዎ፣ ምንም ጥያቄ የለውም። ፋሽስት እኮ ነው። በማርክሲዝም ሌኒኒዝም አምናለሁ ብለህ ስታበቃ ግን ደርግ ፋሽስት ነው ካልክ አንተ ምንም በቃ እንደዚህ ትንሽ እንኳን ዞር አድርገህ logical analysis የሚባል እንትን ሽታውም የለህም ነው። ገብቷችኋል? እና ያው እንዴት ነው እንግዲህ ከእንትኑ ባሻገር ከስልጣን ምናልባት የስልጣን ፍትጊያውንም የሚያበሳው መሀይምነት ነው። ገብቷችኋል? ይሄ እንግዲህ መለስ ዜናዊ ሁለት ሰው አንዳንዴ ታውቃላችሁ፣ መለስ ዜናዊ በአማርኛ interview ሲደረግና በእንግሊዝኛ interview ሲደረግ ሌላ personality አለው። ለምን ወደ ትግል ገባ ይለዋል አንድ ሰው እየጠየቀው እየሰማው፣ እንደ መርፌ ቀዳዳ የጠበበች ድህነት ነች። እሱ ሰልችቶን ነው አለ። ማለት ምንድን ነው narrative? በአብዛኛው የትግራይ ህዝብ በእንትን የደረሰበት ይዘበራርቃሉ። እና አቦይ ፀሐይ እና አባይ ማን ናቸው ስማቸው? አቦይ ስብሐት እኛ የተጣላ ነው ከአማራ ገዢ መደብ ጋር ነው እንጂ ከአማራ ጋር አይደለም። አመጣላችኋለሁ። አሁን የራሱ የህወሓት ታጋይ ሰው የህወሓት ታሪክ የጻፈው ማለት ነው። ማንን ነው የምንዋሸው? አማራ ጠላታችን እያልን አልነበረም ወይ ክላሽ ይዘን ትግል ስንዘምር የነበረው ብሎ የሆነ የትግርኛ ዘፈን ምናምን ላይ ያመጣል። እና ህወሓት ለምን ህወሓት ሆንክ ነው? ለምንድን ነው ህዝባዊ ወያኔ ሓርነት ትግራይ ብለህ የወጣኸው? የትግራይ ህዝብ ተጨቁኗል ብዬ ነው ነው። የትግራይ ህዝብ ተጨቁኗል ለማለት እኮ ገና አንተ 17 ላይ ነው understanding ኡም የለም። Right, like ነው where'd you bring that? ገብቷችኋል። ግን መለስ ይመልሳል። ምንድን ነው ብሎ ለምንድን ነው ወደ እንትን የወጣኸው? እንደ መርፌ ቀዳዳ የጠበበ ድህነት ነው ብሎ ይመልሳል። እና አንዳንዴ ይሄ እንግዲህ እሱ እንደ መርፌ ቀዳዳ ያለው ድህነት እንደ መርፌ ቀዳዳ የጠበበ አእምሮም ፈጥሮ ሊሆን ይችላል የሚል ሀሳቤ ግልጽ ከሆነ ማለት ነው። ድህነት ገብቷቸዋል እንትን ያደርጋል፣ ያጠባል። እንደ መርፌ ቀዳዳ የጠበበ ድህነት ካልተሳሳትኩኝ፣ ምንም እንኳን አንዳንድ exceptional የሆኑ ሰዎች ቢኖሩ፣ ግን እንደ መርፌ ቀዳዳ የጠበበ ድህነት እንደ መርፌ ቀዳዳ የጠበበ ጭንቅላት ይፈጥር ይሆናል እና ያ ጭንቅላት ይሆናል እንደዚህ መርህ አልባ የስልጣን ተፏካች የሚያደርገው፣ ተጋዳይ የሚያደርገው። Of course ደግሞ እሱን እንዳትሉ ሌባ ላመሉ ዳቦ የሚልሳል አለ። ምክንያቱም anyway ምክንያቱም ዳቦ ማለት በልቶ ከጠገበም በኋላ ዳቦውን ሲያየው ስለም like ነው እንዳይበላ ቦታ የለውም። ስለዚህ ላስ ያደርገዋል። አመልም ሊሆን ይችላል። I don't know, like ነው whatever the case is። ግን ፓርቲያችን እና ደርግ ፋሽስት አይደለም ነው የሚለው እነሱ። ፋሽስት like ነው ደርግ ፋሽስት ነው like ነው ፋሽዝም what's the definition of even fascism itself? I don't think they understand። እኔ like ነው ምንድን ነው የፋሽዝም ትርጉሙ ራሱ የሚረዱ አይመስለኝም። እሱም ቢረዱ ኖሮ ራሱ እንትን ራሱ የሚከተሉት የብሔራዊ ዴሞክራሲያዊ አብዮት እናቱ የወለደችው በቃ ጥርት ጽድት ያለ እንከን የሌለበት በቃ ቁጥር አንድ like ነው ስታንዳርድ የሆነ ፋሽዝም እንደሆነ they can say it's fascism። እንኳን አሁን ቻይና ውስጥ ያለው መንግስት ፋሽዝም ነው። አሁን ራሻ ውስጥ ያለው መንግስት ፋሽስት መንግስት ነው። It's like ነው obviously ነው። እንኳን እነ ሌኒን እንኳን እነ ስታሊን እኮ ቁጭ ብለው ማታ የሰው ስም እንትና እንትና okay ብለው እንደዚህ እያሰመሩ እኮ ሰው በጥይት የሚያስገድሉ ሰዎች ናቸው። በጣም ጨካኞች ናቸው። እነሱ ፋሽስት ያልሆኑ ማን ፋሽስት ይሆናል? ቁጥር አንድ ፋሽስቶች ናቸው። Like ነው they don't understand what fascism is though። ገብቷቸዋል። ስለዚህ ደርግ ፋሽስት አይደለም ማለት ምን ማለት ነው መሰላችሁ? ያልሆነው ከምንድን ነው እንትን ማለት አንተም ፋሽስት ስለሆንክ ነው እሱም ፋሽስት ያልሆነው እንጂ በጀነራል እንትን ካየ ነው ሁለታችሁም ፋሽስት ናችሁ። ኢህአፓም ፋሽስት ነው፣ ደርግም ፋሽስት ነው። ፋሽስት ናቸው። መኢሶንም ፋሽስት ነው። ለምን መሰላችሁ? ከኔ ውጭ ሌላ ሰው ብለው የማይሉ ስለሆኑ ከኔ ውጭ የሌላ ሰው እንዳላይ ነው አይደለም መርሃቸው። National democratic ብሔራዊ ዴሞክራሲያዊ አብዮትንም ብታዩት ከዴሞክራሲያዊ ማዕከላዊነት የሚለው ቃል መኖሩ ራሱ በቃ ትክክለኛ የአንድ ፓርቲ የአንድ ፖለቲካ ድርጅት የፋሽስት ስርዓት አማኝ መሆኑን ማሳያ ነው። ይሄ የውስጥ የድርጅት ስነ ምግባር አይደለም። ዴሞክራሲያዊ ማዕከላዊነት ራሱ ምንድን ነው? አሁን ለምሳሌ ራሳቸውን ጠይቋቸው። አሁን ስንት ዓመት ኢህአዴግ የነበሩ ሰዎችን ሂዱና ዲሞክራሲያዊ ማዕከላዊነት ምንድን ነው ብለው ጠይቅ። ምንም ያውቁት ነገር የለም። የሚጽፉት ሰዎች ራሳቸው ዲሞክራሲያዊ ማዕከላዊነት define ከተደረገበት ነገር አንጻር ምንም ያውቁት ነገር ግን ዴሞክራሲያዊ ማዕከላዊነት የመስመር ልዩነት አይፈቅድም። ለምሳሌ እነ ግደይ ዘርአጽዮንና ማን ነው ስሙ አረጋዊ በርሄ የተባረሩት በዲሞክራሲያዊ ማዕከላዊነት የተለየ ወልፈት ካሉ የ strategic ለውጥ አጥተው ይሄ ሰው የመደብ ጠላት ነው ማለት የመደብ ጠላት የሚባለውን ሰው ለምሳሌ ንዑስ ባለሀብት የመደብ ጠላት አይደለም ካሉ strategic፣ ምክንያቱም ጸረ ካፒታሊስት አልሆኑም ነው። ስለዚህ ውጣ ነው፣ አገር ለቀህ ውጣ ነው፣ ትመታለህ ነው። እና ያው የህፃናት ልክ ነው እንደ እንግዲህ የእውቀትም ችግር እንዳለ ያሳያቸዋል የሚል የግራ መጋባት አለ፣ ልጅነት አለ፣ ተቀደምኩ አለ፣ የስልጣን ጥም አለ። በቃ ተበውዟል። የተበወዘ አእምሮ ነው። ፓርቲያችን በመሰረቱ ተራማጅ እንደመሆኑ መጠን ስለዚህ መንግስቱ ፋሽስት አይደለም ብሎ ማለት ልክ ነው፣ ልክም አይደለም ነው። ለምን ብሔራዊ ዴሞክራሲያዊ አብዮት ፋሽዝም አይደለም ካልክ መንግስቱ ፋሽስት አይደለም። ብሔራዊ ዴሞክራሲያዊ አብዮት ግን ፋሽዝም ስለሆነ በ definition ደረጃ ምንም ጥያቄ የለውም። መንግስቱ ኃይለማርያምም ፋሽስት ነው፣ ኢህአፓም ፋሽስት ነው፣ መኢሶንም ፋሽስት ናቸው። ፋሽስት ናቸው ሶስቱ። ስለዚህ ይሄኛው ፋሽስት ያኛውን በፋሽስትነት ሊከሰው ስለማይችል ፋሽስት ነው ብትል ስህተት ነው። ከዛ በስተቀር ግን ፋሽስት መሆናቸው ምንም ጥያቄ የለውም። ስለዚህ ይሄንን የሚረዳው አይመስለኝም እና ክርክራችሁ ፋሽስት ነው አይደለም። ፓርቲያችን በመሰረቱ ተራማጅ እንደመሆኑ መጠን ጊዜያዊ ወታደራዊ መንግስት በመሰረተ ባህሪው ተራማጅ ነው። በመካከላችን ያለው የኃይል ግጭትም በመካከላችን ያለውን መሰረታዊ ያልሆኑ የሁለተኛ ደረጃ ቅራኔ በትክክል መያዝና መፍታት ስላልቻልን ወደ ተጻራሪነት ስላደገ ነው። አሁን ይሄ ያስኬዳል ማለት ፋሽስት ነው የሚለውን ተው። የምትጋጩት የመስመር ልዩነት ስላላችሁ አይደለም። የመስመር ልዩነት ነው የማይፈቀደው። ይሄ ገብቷችኋል። የመስመር ልዩነት ካረግ ይገጫል፣ ይጨፈልቃል የሚለው ምንድን ነው? እሱ ራሱ አሁን በመካከላችን በመርህ ያለው መሰረታዊ like ነው። ፓርቲያችን በመሰረቱ ተራማጅ እንደሆነ መጠን ጊዜያዊ ወታደራዊ መንግስትም በመሰረተ ባህሪው ተራማጅ ነው። ተራማጅ ምንድን ነው? አሁን ተራማጅ ሲሉ ዝም ብሎ ተራ ቃል አይደለም። ሁለቱም ተራማጅ የሆኑት ለምንድን ነው? ብሔራዊ ዴሞክራሲያዊ አብዮትን ፕሮግራማችን ብለው ስለሚከተሉ ነው። ስለዚህ የፕሮግራም መሰረታዊ የሆነ መስመር የሚሉት የመስመር ልዩነት የላቸውም፣ አንድ ናቸው። ለዛም ነው ግጭቱ ተራ የስልጣን ሽኩቻ ነው የሚባለው። እሱም የሚለው ምንድን ነው? መሰረታዊ ያልሆኑ ሁለተኛ ደረጃ ቅራኔ። አሁን በፓርቲው በዛ በዲሞክራሲያዊ ማዕከላዊነት መሰረት እያወራ ነው እሱ። የሁለተኛ ደረጃ ቅራኔ በትክክል መያዝና መፍታት ስላልቻልን ወደ ተጻራሪነት ስላደገ ነው። ይሄ ሁለተኛ ደረጃ ቅራኔ በትክክል መያዝና መፍታት አለመቻል ምንድን ነው? የስልጣን ግብግብ ነው። የመስመር ልዩነት ከሌለ ለምንድን ነው የምትባለው? Personally ወይ አለመዋደድ ነው። እንትናን ሳየው ዝም ብሎ ደም ፍላት ይይዘኛል ወይም ለዛ ቦታ የሚገባ ሰው አይደለም ወዘተ ብለህ ግጭት ከጀመርክና ያንንም ደግሞ ይገርማችኋል። አሁን ዴሞክራሲ ጥቅሙ ምንድን ነው መሰላችሁ? መስመር የሚባል እንትን የለውም። መስመሩ ምንድን ነው? ህገ መንግስቱ ነው። ገብቷችኋል? ለዲሞክራሲ መስመሩ ህገ መንግስቱ ነው። ለምሳሌ የመናገር፣ የመጻፍ፣ የመደራጀት ወዘተ ወዘተ መብት መንካት አትችልም ይልሃል። ከዛ በተረፈ እንትናን ሳየው ደስ አይለኝም፣ ስለዚህ እቃወመዋለሁ ማለት መብት ነው። በዲሞክራሲያዊ ማዕከላዊነት ግን እንዲህ አይነት ነገር ግድፈት ነው፣ like ነው ጸረ አብዮተኝነት ነው፣ ያስጠይቃል። Like እንዴት ልበላችሁ፣ በድርጅት አሰራር ካሸነፍከው ችለህ ታሸንፈዋለህ። Which means ውስጥ ገብተህ አባል ሆነህ አብረህ እየሰራህ support ውስጥ አግኝተህ ምናምን ልክ አሁን ለምሳሌ መለስን ብላ አረጋዊ በርሄና ግደይ ዘርአጽዮንን በራኬት ታታ አርጋ እንዳስወጣችሁ ማለት ነው። እንደሱ ማድረግ ትችላለህ። ግን ውጭ ቆመህ ህወሓትን ተቻለው ብትል በትግራይ ምድር ላይ ነው የምልህ። ይሄ ጸረ አብዮት ብለው ነው የሚመቱ። Like ነው አካሄዱ እንደዛ ነው። ፓርቲው እንደዛ ነው የሚዋቀረው እና እንዴት ሀሳቤን አስረድቼ ከሆነ አላውቅም፣ ግን በደርግና በኢህአፓ መካከል ያለው ልዩነት አሁን ብርሃነ መስቀል እንዳስቀመጠው ልዩነታችን የመስመር አይደለም፣ ልዩነታችን የፕሮግራም አይደለም፣ ልዩነታችን የኢትዮጵያ ትቅደም አትቅደም አይደለም፣ ልዩነታችን ፊውዳሊዝም ይውደም አይውደም አይደለም፣ ልዩነታችን ጸረ ቢሮክራሲያዊ ካፒታሊዝም ነው አይደለም አይደለም፣ ልዩነታችን ጸረ ኢምፔሪያሊዝም ነው አይደለም አይደለም፣ ልዩነታችን ገበሬ ማንቃት፣ ማስተማር፣ ትምህርት ቤት ማስፋፋት፣ ጤና ሽፋን ማስፋፋት ወዘተ፣ መሰረተ ትምህርት ማስፋፋት፣ እነዚህ ነገሮች we agree on everything. What we like ነው የምንለያይባቸው ነገሮች ሁለተኛ ደረጃ ቅራኔዎች ናቸው። እነዛ ሁለተኛ ደረጃ ቅራኔዎች ምንድን ናቸው? ለምሳሌ ለምን ትጋብዘናለህ? ጋባዥ ተጋባዥ የለም፣ እኩል እንሰባሰብ ነው አንዱ። ለምሳሌ ዝም ብሎ ይሄ procedural ናቸው። እንደዚህ አይነት procedural ነገር ዴሞክራቲክ በሆነ environment አሁን እነሱ እንደ ፓርቲ act አደረጋችሁ በ national democratic principle ውስጥ፣ which is not acceptable። እና እንዴት ልበላችሁ፣ ብርሃነ መስቀል እና እነ መኢሶን ምናምን ሶሻሊስት ሆነው ሲያበቁ እንደ ዴሞክራቲክ መኖር የሚፈልጉ ከአሳው ከውሃ ውስጥ የወጣ አሳ ነገር ናቸው። Like ነው እንትናቸውን habitat ኣቸውን አያውቁም። እዚህ habitat ውስጥ የሀሳብ ልዩነት አይቻልም። እዚህ habitat ውስጥ personal feud አይቻልም። Personal feud ካለ ሊኖር ይችላል፣ አይጠፋም ነው፣ ግን አብዮታዊ ዲስፕሊን፣ ዴሞክራሲያዊ ማዕከላዊነት ቀጥ ለጥ ብለህ ገብተህ ውስጥ ገብተህ በአሰራር በምናምን በምናምን እንደዚህ ፈንቅለህ ታወጣዋለህ ወይ ተጽዕኖ ታሰፋለህ ወዘተ ወዘተ ነው እንጂ እዚህ ጋር ፓርቲ አቁመህ፣ እዚህ ጋር ሌላ ማዕከላዊ ኮሚቴ፣ ሌላ ፖሊት ቢሮ ምናምን አቁመህ፣ እዛ ጋር ሌላ ማዕከላዊ ኮሚቴ፣ ሌላ ፖሊት ቢሮ አይሆንም ነው like ነው። ምን መሰላችሁ? ኃይል ያለው ያጥፋ ነው ያደርግሃል፣ ያጠፋሃል እና justifiable ነው ደግሞ የሚያሳዝነው በ national democratic revolution። ለዛም ነው አሁን ደርግ ፋሽስት ልትሉት ማትችሉት ለምን መሰላችሁ? እርሱ መስርቶ ዋናውን ስልጣን ተቆነጣጥሮ ሌሎች ሰዎች በባህሪ ደረጃ በሁለተኛ ደረጃ ምክንያትም ሆነ የርዕዮተ ዓለም ልዩነት ስላላቸው ሲቃወሙት ማጥፋት እንዲችል ፈቅዶለታል national democratic revolution። ስለዚህ ደመከልብ ሆነሃል ነው። ልክ ይሄንን ስትረዳ ማቆም ነበረብህ። እኔ ግን እሱ ምንድን ነው እኔ እንጃ ለምን እንደዚህ እንደሚያደርገው ምንድን ነው የሚባለው መግለጽ ያቅተኛል። ማለት ይሄ ብሔራዊ ዴሞክራሲያዊ አብዮት የሚለውን ስትከተል በሁለተኛ ደረጃ ቅራኔ መስመር ውስጥ ከዲሞክራሲያዊ ማዕከላዊነት ውስጥ አልገባም ብሎ እንደ ኢህአፓ ሌላ ማዕከላዊ ኮሚቴ ሌላ ምናምን አደራጃለሁ የሚለውን የማጥፋት መብት ይሰጠዋል ይሄ ብሔራዊ ዴሞክራሲ። እሱንም ብቻ ሳይሆን ጸረ ቢሮክራሲያዊ ካፒታሊዝም ያልሆነውን፣ ጸረ ፊውዳል ያልሆነውን፣ ጸረ ምናምን ያልሆነውን፣ በሌላ አማርኛ ከብሔራዊ ዴሞክራሲያዊ አብዮት እሳቤ ውጭ የሚያስብ ሌላ የፖለቲካ ድርጅት ካለ በጸረ አብዮትነት መምታት ይችላል። ስለዚህ እንደዚህ አይነት ሁኔታ ባለበት ውስጥ ከደርግ ጋር መከራከር አትችልም። አብረን እንስራ በቃ like ነው፣ በዚህ መርህ እንስራ ነው ማለት የምትችለው። አንተ ራስህ የመረጥከው መስመሪያ ስለሆነ ኢህአፓም የመረጠው ይሄንን ነው፣ እየነገረን እኮ ነው ራሱ። ይሄ ከሆነ አትከራከር፣ ጥላቸው ትለም ደርግ ጋር አገባም። ግን እሱ ለምንድን ነው የማይገባው? ለምን ይመስላችኋል? እናንተ መልሱት። እኔ እንደሚመስለኝ ከደርግ እንትን በብሔራዊ ዴሞክራሲያዊ አብዮት ርዕዮት ከደርግ የበለጠ ጠንካራ ፓርቲ መስርቶ ስልጣን በጉልበት ለምትቆናጠጥ ነው። ተራ like ነው። የእሱም አካሄድ ምንም እንኳን ምንድን ነው ትንተና ቢያደርግም ግን አካሄድ መጨረሻው ያው ነው እና እንግዲህ ይህን ይመስላል ሰዎች። በሚቀጥለው በስምንተኛው እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።